ተስፍሽን በጣም
እኔ እኮ ስመጣ ሙሉ ቄሮ እንደመጣ ቁጥር በራሴና በቄሮ ስም ነው የምመጣው። እና ስለዚህ የስልጤ ኬኛ ወላሂ።
ስልጤ ኬኛ።
ታዲያ
ወላሂ።
እንዴት በፍቅር ነው የምንወዳችሁ ወላሂ ላዚ።
ተስፍሽ ሰላም ነው?
ማሜ እንዴት ነህ? ሰላም ናችሁ? ሁሉ አማን?
ደህና ናችሁ? ተስፍሽ አለን።
አለን አለን።
ዛሬ እንግዲህ ላለፉት 2 ወራት ስልጤ አካባቢ ሰው ሰራሽ ጎርፍ ለ10 ዓመት ሲያጠቃቸው ነበረ። 2 ወር ነው የድረሱልኝ ጥሪ ሲያሰሙ የነበሩት። 2 ቀን ሙባረክ ቤት፣ ዛሬ አሲያ ቤት የእርዳታ እያደረግን ነው። ተስፍሻ፣ በጣም ማህበረሰቡ ተጎድተዋል። በርካታ ሄክታር መሬቶች ተፈናቅለዋል በጎርፍ። ይሄ ለተከታታይ 10 ዓመት ነው ተስፍሽ። ብዙ ጊዜ ማህበረሰቡ ድምፅ የሚሆኑለት ሰው አጣ። ትላልቅ ቲክቶከሮች በቃ ምንም ነገር እኛ አካባቢ ላይ ትላንትና ወዲያ ነው ወንድማችን አብነትም የገባው እና በጣም ችግር ላይ ነው ያለው ሰው፣ የሚበላው የሚጠጣው ነገር የለውም። በተለይ በተለይ በቋሚነት መንግስት ይሄን ሰው ሰራሽ ጎርፍ እንዲያቆምላቸው በዋነኛነት። ማህበረሰቡ ይገርማል፣ አራሽ ነው፣ አምራች ነው፣ ለም መሬት ነው ያለው። ሌላ ቦታ ላይ በስድስት ነው በሰባት ባለሀብቶች የተገነባ ግድብ አለ። እሱን ግድብ በክረምቱ ነው የሚይዙት። ከነሱ ሾልኮ የመጣው ግድብ የስልጤ ማህበረሰብን በጣም ተስፍሽ ከምነግርህ በላይ አጉል ሁኔታ ውስጥ ጥሏቸዋል። አንድ ቀን ለልመና ወጥተው አያውቁም። አንድ ቀን። አምራች ናቸው፣ አርብቶ አደር ናቸው። ሶስት ጊዜ አራት ጊዜ የበጋ ስንዴን ከፌዴራል መንግስት ገብቶ ቪዲዮ ተሰርቶበታል። ኢትዮጵያ ቴሌቪዥን ላይ ከዩቱብ ላይ ዜናው ማየት ትችላለህ። እነሱ ናቸው ዛሬ ከ500 በላይ ቤቶቻቸው ፈርሰው አምና የሀተት በሽታ ገብቶ ወደ 100 ሰው ነው የሞተው። አራት አራት ሰው ነው በአንድ ጉድጓድ የተቀበረው ተስፍሽ። ስለዚህ በርካታ እኛ TikToker ያው የለንም ታውቃለህ፣ ብዙ እንትን ለማለት እነ ሙቤ እና አሲያ ማሻላ እነሱ ብቻ ነው በቃ ድምፅ የሆኑት ቪዲዮ የሰሩት። በጣም ያሳዝናል ተስፍሽ። እርግጠኛ ነኝ አንተ ብትሰማ እኔ አንተን ስብዕና ስለማቅ እኔ በአንተ ላይ ምንም ቅሬታ የለኝም። አላህ ይጠብቅህ። ቀጥል ተስፍሽ።
አዎ፣ እንትን በቀደም ስልክህን እየፈለግኩ ነበር ማሜ። የተወሰኑ ልጆች ጋራም text አድርጌላቸው ነበር። አቅጣጫውን አላውቀውም ነበር። እኔ እንዳውም ጉራጌ ክልል እያልኩ እንትን ስል አይ ስልጤ ነው አካባቢ ምናምን ብለው guide አድርገውኝ ነው እኔ ቤት። እና አለ normally የዝናብ ልብሶች already ወደ 200 የሚሆን አዘጋጅቻለሁኝ እና የተወሰነ ነገርም ጨማምረን እዛው በአካል ቦታው ላይ ሄደን ብናስተባብር የተሻለ ይሆናል ብዬ አስቤያለሁ። ምናልባት አቅጣጫውን ብትነግረኝና ሁኔታዎቹን እዛ ደግሞ የሚቀበለን ሰው ካለ።
ይኸው ተስፍሽ ቁጥሬን እልክልሃለሁ፣ እናወራለን።
እሁድ
ከመንግስት ባለስልጣናቶች ጭምር ታወራለህ። ቦታው ላይ እኔ ይዤ እገባለሁ። አብሽር፣ safe ነው ቦታው፣ ሰላም ነው። ምንም አይነት ችግር የለም። ተስፍሽ በውስጥ እናወራለን። እሺ አብሽር አባቴ፣ ቀጥል።
በቃ ላክልኝና እንትን ነው ምናልባትም እዛ በአካል ተገኝቶ ማስተባበሩ ሲኖር አሁን ችግር የሆነው ቦታው ላይ ሆኖ ሲታይ ነው ሰው እንጂ እንዲህ ተከስቷል እያልክ ቪዲዮ እንኳን ስታሳየው እንትን እያለን የመጣው እና አንደኛ ያ ነው። ሁለተኛ normally የምንሰራቸውን ነገሮች መናበብ ካላቸው ጥሩ ይሆናሉ ብዬ አስባለሁ። እንደ እግዚአብሔር ፍቃድ። በጣም ያሳዝናል። ማለት መሬቱ ምናምን ተዳፋት ሰላት የሚሰግዱበት እንኳን ቦታ የለም እና እስከ ወገብ ድረስ ውሃው ምናምን ሆኖ አይቸው ከ4 ቀን በፊት ነበር ለመሄድ አስቤ የነበረው። አንተን ሙቤ ጋ ይቻ ነበር interview እያደረገ ቀጥታ ስታሳይና እኔም ሰሞኑን ትንሽ ሀዘን ላይ ነበርኩኝ። ለዛ ነው እኔም ሚዲያው ላይ ጠፋ ጠፋ ብያለሁ። So እሁድ ምናምን ለመሄድ ፕላን ስላደረግኩኝ እዛው እንትኑን ሄደን እዛው እናስተባብራለን።
የት አዲስ አበባ ነው ያለው ተስፍሽ? እንደዛ ከሆነ አብረን መሄድ እንችላለን። እኔ እንደውም ነገ እሄዳለሁ የሚል ሀሳብ ነበረኝ። እሁድ የምትሄድ ከሆነ አብረን መሄድ እንችላለን።
እንሄዳለን። ማሚ አዲስ አበባ ነኝ፣ ስልክ እልክልሃለሁ።
ይኸው ተስፍሽ ቁጥሬን ልኬልሃለሁ፣ ደውልልኝ። ከመምጣት በፊት እኔ ወጥቼ አቀባበል አደርጋለሁ፣ እቀበላለሁ። ቦታው ድረስ ይዤ እገባለሁ። ተስፍሼ በጣም ትልቅ ነገር ነው ያሰብከው። በጣም በጣም በዚህ አጋጣሚ በማህበሩ ስም አንተን ማመስገን እፈልጋለሁ ወንድማችን፣ ረጅም እድሜና ጤና ለምታደርገው በጎ ነገር ሁሌም እውቅና እየሰጠን ነው። አላህ ይጨምርልህ። Thank you ተስፍሽ።
አብሽሮ። አሁን ምንድን ነው የሚጎላቸው ነገር፣ የሚፈልጉት ነገር እዛ ጋር አሁን በቋሚነት አለ አይደል? አሁን 10 አመት ሙሉ ተመሳሳይ ነገር ከሆነና እንዲህ በየአመቱ የሚያስቸግር ከሆነ የሆነ መከላከል የሚቻልበትን ነገር ምን አይነት ነው ቋሚ ነገር የታሰበው የምንረባረብበት? ለምሳሌ ይሄ ውሃ አልፎ እንዲሄድ የሚደረግበት መስመር ይቻላል ወይ ወይስ እንደዚሁ ነው? አሁንስ emergency የሚያስፈልጋቸው ምንድን ነው የሚለውን እስኪ ማሚ ብትነግረኝ እና ያው እዚሁ አስተባብረን normally ደግሞ ምንችለውንም ደግሞ እዛው በአካል ተገኝተን እንትን እንድንል።
አው ጉዳዩ ለ10 አመት፣ ይሄ ጉዳይ ለ10 አመት በተደጋጋሚ ጎርፍ እያጠቃቸው ነው። ያው ሁሌም ለ10 አመት የሚደረግላቸው ሲፈናቀሉ ምግብና የተለያየ ነገር ነው ሲሰጣቸው የነበረው። በርካታ ጊዜ ጠይቀናል። የፌዴራል መንግስትም ደብዳቤ ገብተዋል። ይሄ ጉዳይ እዩት ተብሎ የተወሰነ 2 ሜትር ሄደው ግድቡን አፈረሱት። ከስልጤ ዞን አሁን ካለበት ቀበሌ 8 ሜትር ርቆ በማረቆ ወረዳ ላይ የተገነባ ግድብ አለ። ባለሀብቶች የገነቡት ግድብ ነው። ለማረቆ ማህበረሰብ አይጠቅምም። ያ ግድብ መጥቶ ቀጥታ ዝዋይ ሐይቅ ነበር የሚገባው ውሃው። ግድብ ከሰሩ በኋላ ግድቡ 2 ሜትር ካፈረሱት የ2 ሜትሩ መፍረስ አደጋውን ከፍ አድርጎት ቦታውን ደለል ሞላው። ከዚህ በፊት የሚመጣው ውሃ 400 እና 500 ሄክታር መሬት ነበር የሚያወድመው። አሁን ግን ሙሉ በሙሉ ከመኖሪያ ቤታቸው ጭምር እያፈናቀለ ይሄው በምስል እንደምታየው ቦታው ላይ ተስፍሽ በተለይ ቦታው ላይ እመጣለሁ ስላልክ በአንደበት አይተህ ውሃው ከየት አቅጣጫ እንደሚመጣ ሁሉንም በቪዲዮ አስደግፈ ለማህበረሰቡ ማሳየት የሚችልበት ሰፊ እድል አለ።
ማለት ይሄ ነገር መሐመድ፣ ይሄ ነገር የፖለቲካ issue የለውም ማለት አሁን ለምሳሌ ከየት ነው የሚመጣው ለሚለው
የለውም። በጭራሽ የለውም። ምንም አይነት ፖለቲካ issue የለውም። ምንም አይነት አሁን ክልሉ ይሄ ማዕከላዊ ክልል የሚባለው
ችግር የለውም፣ ግድ የለም። በጣም ቀላል ነው። በቃ እንደውም እንኳንም ሰማው። እርግጠኛ ሁኝ የምነግርህ መንግስት፣ እርግጠኛ ሁኝ የምነግርህ የመንግስት አካላት ይሄን ያዩታል። በቅርብ ቀን መልስም ይሰጣሉ። ይሄን በራሴና በመንግስት ስም ይሄን በእርግጠኝነት እናገራለሁ። ይሄን ቀልድ እንዳይመስላችሁ፣ ወላሂ serious ነው። ኢንሻላህ።
ተስፋዬ ተስፍሽ ስጨርስልህ ዋናው ዛሬ ያጡት የሚበሉት የሚጠጡት ነገር አልባሳት የላቸውም፣ ብርድ ልብስ የላቸውም። ህፃናት ራቆታቸውን ነው። በምግብ ጉዳይ እንጨት ይፈልጋሉ። ቀጣይ ትምህርት ቤት ሊከፈት ስለሆነ አሁን ዛሬ ዋና የተገናኘንበትን እነሱን ለመርዳት የሚያስፈልጋቸውን ነገር ይዘን ለመሄድ ንያውን እናስተባብር። ተስፍሽ አንተ ያሰብከውን ነገር ያው ስልኬን ልኬልሃለሁ፣ ተደዋውለን ቦታው ድረስ መጥተህ ማድረግ ያለብን ነገር ታደርጋለህ። ያሰብከው የዝናብ ልብስ በጣም የሚፈልጉት አንገብጋቢ ጉዳይ ነው። ጥሩ ነው ያሰብከው፣ እሱም ያስፈልጋቸዋል። በእርግጥ ክረምቱ አሁን እየተነሳ ነው። ኢንሻአላህ በዚህ መንገድ አሁን የተሰባሰብንበትን ተስፍሽ ወደ ንያ ገብተን እንግዲህ ዛሬ አሲያ ቤት ጊዜ እንዳይሄድብን በደንብ እናሰባስብ። እንግዲህ ይህንን ነው የምለው ተስፍሻ።
አብሽሩ፣ ችግር የለም እናሰባስባለን። እህትየው peace ነሽ?
ጠፍተሃል ተስፍሽ።
አዎ።
ምንድን ነው እሱ ሀዘን ላይ ነበር ካልከው ምን ተፈጥሮ ነው?
በውስጥ እነግርሻለሁ።
እሺ።
እሺ፣ አሁን ወደ ንያው እንግባ። ስለዚህ አሁን ቻሌንጁ የሚሆነው emergency ነው የሚፈልጉት ነገር ማለት ነው።
አሁን emergency ነው። አዎ አሁን emergency ነው ያሉት። ትምህርት ቤት ውስጥ ነው ተጠልለው፣ ብርድ ልብስ፣ ምግብ ምን ስለሚያስፈልጋቸው emergency ነው ይሄኛው ማለት ነው። ለመንግስት ጥሪ አቅርበናል፣ ዘላቂያዊ የሆነ መፍትሄ እንዲያደርጉላቸው። ሁላችሁም ያ ጀማ አትውጡ እሺ። ቲክቶክ ምልክት ያላችሁ ስጡ። ሙቤ ሚዲያ የት ሄድክ? ሙባረክ አብሽር።
So አሁን እንትን ለምን አናድርገውም? አሁን እዚህ ጋር 1000 ሰው almost close 1000 ሰው አለ። የሚመገቡት እዛ አካባቢ ምንድን ነው ማሚ?
ኤልያስ እንዳተኛ ማንኛውንም ምግብ የትኛውን ምግብ ነው የሚመገቡት? ኢትዮጵያውያን የሚመገቡትን ምግብ ነው የሚመገቡት። ምንም ችግር የለውም። ለምሳሌ ዱቄት ብናገኝላቸው፣ ዘይት የመሳሰሉ አልባሳት፣ የንጽህና መጠበቂያ፣ የሚለብሱት ብርድ ልብስ። እሺ ሀቢቢ ሙቤ እንኳን ደህና መጣሽልን። በተለይ ኤልያ እንትን ተስፍሽ አንገብጋቢ ጉዳይ የማታ ልብስ የላቸውም። አሁን ያሉበት ትምህርት ቤት ነው። ቀጣይ ትምህርት ቤቱ ሲከፈት ወደ ቦታቸው
ተመልሻለሁ። ተስፍሽ ሰላም ነው። በዛኛው ስልክ ዘማድ ቤት እየሰማው ነበር።
እንዴት ነህ?
ውይ፣ ቆይ እስኪ።
ወደ ቦታቸው እስኪመለሱ 100% ፈጣን የሆነ እገዛ ያስፈልጋቸዋል።
ቦታው ላይ ሄደን ተገኝተን በተፈናቃዮቹ ስም የተከፈተ account ነው በራሳቸው። በተለይ ይሄ ቀበሌ ከፍተኛ የሆነ ጉዳት ነው ያስተናገደው። በጣም በጣም ላለፉት 10 ዓመታት ይገርማል ተስፍሽ፣ በዘንድሮ ዓመት የደረሰባቸውን አደጋ ስነግራችሁ የበጋ ስንዴ ዘርተው ነበር። 700 ሄክታር ላይ የተሸፈነ የበጋ ስንዴ፣ የበጋ ስንዴውን የክልል መንግስት ሄዶ ጎብኝቶት ነበረ። እኛ አካባቢያቸው ላይ ዝናብ አልጣለም ተስፍሻ፣ ዝናብ አልጣለም። ጎረቤት አገር የተጣለው ዝናብ ግድቡ ያመጣው ጣጣ 1 ለ5 ተደራጅተው እያንዳንዳቸው እንትን ገዝተው፣ የፓምፕ ገዝተው፣ ምርጥ ዘር ገዝተው የዘሩት እህል ከ40 ሚሊዮን በላይ ነው ኪሳራ ያጡት ገበሬዎቹ ማለት ነው። የበጋ ስንዴ ነው የምነግርህ እኔ። ይገርምሃል፣ ቦታው በሁለት ክንድ ነው ውሃ የሚወጣው፣ ለም የሆነ ቦታ ነው። ተስፍሽ እንግዲህ እቅድን አላህ ያሳካልህ። ቦታውን ብታየው ትገረምበታለህ። እጅግ በጣም ቦታው ለምለም ቦታ ነው። የወደመ አቮካዶ የቀበሩት ሁሉ ነገር ውድምድም ብሏል። በቃ ዜሮ ነው የገቡት እና በዚህ ልክ ነው ተፈናቅለው ያሉት። ዋና 550 ቤት ነው ያጡት። መስጊዱ በጎርፍ ተሞልተዋል። ቤታቸው የለም። ከብቶቻቸውን እያንዳንዱ ሰው ቤት ነው ያስቀመጡት። አቅም ያለው በበሽታ ላለማለቅ ብለው ከተማ ሄደው ነው ቤት ተከራይተው ቁጭ ያሉት። ስለዚህ የነሱ ወላሂ ነው የምልህ በየትኛውም አካባቢ የደረሰውን ጉዳት እኛ አዝነናል፣ ደግፈናል፣ ተናግረናል። ግን እዛ አካባቢ ላይ ተስፍሽ ርብርቡ በጣም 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 ያሳዝናል። በጣም ነው የሚያሳዝነው። እኛ በጣም አሁን አሁን ደስ ይላል፣ ሁሉም ሰው እየመጣ ነው እና ዋና ዛሬ የተገናኘንበትን ይሄ አንገብጋቢውን ድጋፍ እናደርግላቸው። ተስፍሽ መጀመር ትችላለህ፣ ነይቱ ማለት ትችላለህ። እንግዲህ ቀጥል።
ስለዚህ እንትን challenge እናድርገው እና ለምሳሌ አሁን በቆሎም የሚመገቡትም አንድ ብርድ ልብስም ምናምን ዋጋው ቢያንስ የ500 ብር challenge እናድርገው እና ቢያንስ እስቲ እስከ 200,000 ብር ለመሰብሰብ እንሞክር። አሁን በዚች የተወሰነ ጊዜ እንውሰድና ቢያንስ አንድ ሰው አንድ ሰውን ማዳን ቢችል ብለን እናስብና የኢትዮጵያ 500 ብር የሚሰጡንን ሰዎች እንመዝግብ። እንዴት ትላላችሁ?
ንያውን እንጨርስ። ንያ እየተጻፈ ስለሆነ ንያውን ስንጨርስ ወደ ቻሌንጁ ብንገባ ይሻላል።
እሺ፣ ቃል የሚገቡትን ማለት ነው። አንያውን normally
ቃል የሚገቡት አዎ። ጠፋብህ?
አይ normally ስለት ነው ንያ የሚመስለኝ እና already ቃል የሚገቡት።
ማሻአላ ማሻአላ፣ gift የሰጠሽን እህታችን ማሻአላ።
ተስፍሽ እንግዲህ ቅድም በዛኛው ስልክ እየሰማው ነበረ። ያው ሀዘን ላይ ነኝ ብለሃል። እንግዲህ ፈጣሪ ለተፈጠረው ነገር ይስጥህ።
ፕሬዚዳንት
በዚህ አጋጣሚ thank you ስለ ዛሬም እዚህ ቦታ ስለተገኘ በጣም እናመሰግናለን። ያው እንግዲህ ያለውን ነገር መሐመድ በደንብ አብራርቶታል። እነዚህ ሰዎች almost 2 ወር ሆኗቸዋል በዚህ አደጋ ከደረሰ። በዚህ 2 ወር ውስጥ በጣም ብዙ ሰው ትኩረትም እየሰጠው አይደለም። ሚዲያ ላይ በደንብ መሰራት ያለበት ነገር ነው። ትናንትናም በጣም ደስ በሚል ሁኔታ ያው እኔ ቤትም በጣም በርካታ ሰዎች ያው ንያ እያደረጉ ነበር። ግን የንያውን ነገር አንተ ታውቀዋለህ እንግዲህ እዚህ ጋር የሚነይቱ እና የሚገባው ታውቀዋለህ። እና አሁንም ቢሆን እንግዲህ ለእነዚህ ሰዎች እኛ ያሰብነው ምንድን ነው ያደረግነው? መጀመሪያ መሐመድን እዛ ቦታው ላይ እኔና አሲያ ላክ ነው። ለምን account የተለያየ account ተከፍቷል። ፌስቡክ ላይ ተለቀዋል። የተለያየ ቦታ ስለተለቀቀ እኛ ደግሞ የትኛው account ነው የሚለው ግራ ሲገባን ምን ያደረግነው ነገር ተስማምተን እኔም አሲያም ተመልካቾችም የመረጥነው መሐመድ ቦታው ድረስ ሂዶ ቦታው ላይ እዛው ከተፈናቀሉት ሶስት ሰዎች ተመርጦ ከተፈናቃዮች ቪዲዮ ሁሉ አለን ማለት ነው መረጃ፣ እነሱ መርጠው የከሌ የከሌ የተፈናቀሉት የከሌን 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 እንወክላለን ብለው እነዛ ሰዎችን መሐመድ ባንክ ይዞ በእነሱ account ነው account የተከፈተው። ስለዚህ እዛ በተፈናቀሉት account ነው account የተከፈተው። እንግዲህ እኛ ያው ገንዘቡ ሲገባ መሐመድ ከእነሱ ሰዎች ጋር ሄደው የሚያስፈልገውን ነገር ለእነሱ ምን ያስፈልጋቸው የሚለው ነገር ገዛዝተን ቦታው ድረስ ልናደርስላቸው ነው ያሰብነው። አላማው ይሄ ነው። እንግዲህ አንተ ያው እንድታውቀው ብዬ ነው ጥቅልል አርግተን account ኡም የተከፈተው እዛው በተፈናቀሉት ነው።
Gift የት እንሰጣለን እያለ ነበር ወንድማችን። ሰላም አሌይኩም ብያለው።
ሰላም። Gift ያላችሁ ስጡ። እሺ ትችላላችሁ በ gift እሺ።
ሲያዱ መረት ከነማ bro።
PayPal እና ምናምን ስለሌለ።
Okay, KA እንግዲህ የራንድ ነው፣ 6,000 ራንድ ብሎናል። ማሻላ 6,000 ራንድ ብሎናል። KA እናመሰግናለን። በርቱ።
የእንትን ገንዘብ ነው፣ የ South Africa ነው።
South Africa ነው። አዎ።
South Africa ዎች አልተቻሉም። ትናንትና እኮ በለው በለው የነየቱት ንያ በጣም ብዙ ነው የነየቱት። ደስ ይላል። ሪኮርዱን የበጠሱት እነሱ ናቸው።
ጀግና ናቸው። Okay, so ንያው ስንት ደቂቃ ነው የሚወስደው? አሱ እስከ ስንት ደቂቃ ነው?
Okay 500 መሐመድ እየመዘገብክ ነው። 2000
ፈቲያ 2000። ተስፍሽ ሊጠራ ፈልጌ ነው። ተስፍሽ የአንተ ተራ ነው። በደንብ ጥራ። አሁን ነው የመጣው። ተጠቀም በድል።
እሺ፣ ሙነወርን አስገቡት። አንድ ቁጥር እያሳየ ነው። እሺ፣ ከ500 ብር ፈቲያ 500 ብር ብላናለች። እናመሰግናለን ፈቲያ፣ አላህ ይስጥሽ። እንግዲህ እሺ፣ ከ50 በላይ ህዝብን ገሆን እንጂ በልቶት አማላዊ መጣ። እሺ፣ እንትን በሏ፣ ንያችሁን ተናገሩ። ጻፍ ጻፍ አድርጉ። I think challenge
አብሽር እያሉ ነው። ሙባችን አብሽር እያሉ ነው።
ቻሌንጁ እንትን ልበላቸው። ፈቲ 2000 ብላለች። በተስፊሽ ስም 5000። ባህረዲን፣ thank you ባህረዲን ወንድሜ፣ አላህ ይስጥ ወንድሜ። እሺ፣ 5000 እየመዘገባችሁ ነው፣ ግን እየተመዘገበ ነው።
ከታች ኤልያስ የሚባል ወንድማችን እየመዘገበ ነው አለ መዝጋቢ ተስፍሻ።
እሺ ወንድሜ።
ነቢያትን መዝግቢ።
አንተ ግን ስታይ መሐመድ ብትጠራ ጥሩ ነው። እሺ፣ የሚጽፉት ወይም ተስፍሽ አንተ ጥራ ስም።
እየጠራው ነው። ሲጽፉ ይጠራለሁ። እየጠራው ነው።
ያው ሙነወር መጥቷል፣ ያግዛል።
በራሴ ስም ደግሞ 5000 ብሎ ደግሞልናል። ባህረዲን 10,000 አድርጎታል። እንግዲህ በእኔና በሱ ስም ነቢያት እያለሽ ገብተሽ ነው። እሺ ፈቲያ ይቅርታ 5000 አርገሽው ነው። እሺ፣ 25,000 በአሲያ ስም ኢንሻአላህ ብላለች ሱሱ። Wow! አሁን እኔ ስጠራ ስጠራ አውቃል አሲያን ስም የምትጽፉት ነገር ነው የሚገርመው ደግሞ። እሺ አሲያ፣ እሺ ዱዓ አድርጊልኝ። ወይ follow ሞልስ አበረታቱ። እሺ፣ እስኪ እየጻፋችሁ እየጻፋችሁ እስኪ ንያችሁን። በነገራችን ላይ ይሄ መብታችን ብቻ አይደለም። በዚህ አጋጣሚ መላው ኢትዮጵያውያን ግዴታችንም ጭምር መሰለኝ። ይሄ የተፈጥሮ አደጋ ነው። Plus ደግሞ ዛሬ ደረቅ ቦታ ላይ ወይም ምቹ ቦታ ላይ ስለሆንን አይደለም እና የሁላችንም ቤተሰቦች ምን አይነት ቤት ውስጥ እንደምንኖር፣ በፀሐይ እንኳን የሰራነው ቤት ብርድና ንፋስ እየገባው ቁርበት ላይ ነው የምንኖረው። እንኳን ውሃ ተጥለቅልቆብን አይደል? ካለን ላይ ነው የምናካፍለው። በነገራችን ላይ እንደዚህ አይነት አደጋ ላይ ካለን ላይ ነው የምንሰጠው። ይሄ ከተረፈን ላይ አይደለም። በእርግጠኝነት account ላይ 1000 ብር ካለ ቢያንስ 100 ብር ለእነዚህ ሰዎች ማድረግ ግድ ይልሃል። ሁላችሁም ግድ ይላችኋል። የምሬን ነው ማወራችሁ። ምክንያቱም ይሄ እንትን ነው በቃ ማለት ቅዝቃዜውን አስቡ። በዚህ ላይ ውሃው ተጠራቅሞ 2 ወር ከሆነው የሚያመጣውን በሽታ አስቡ። እህሉን የሚያጡትን ነገር አስቡ። እዛ አካባቢ ላይ ረሃብ ተከሰተ ማለት በአንድም በሌላ መንገድ በመላው ሀገሪቷ ላይ ትልቅ ተጽዕኖ ነው የሚያመጣው እና አንዳንዴ ዳር ቆመን የምናየው እሳት አካባቢያችን የሚደርስ እንደማይመስለን ሰዎች መዘናጋት የለብንም። የምር ነው የምነግራችሁ። የምንችለውን ቃል ግቡ። አሁን ጻፍ ጻፍ አድርጉ ካላችሁ ላይ። እንግዲህ እግዚአብሔር ነው የሚያውቀው፣ አላህ ያያችኋል አካውንታችሁ ላይ ምን እንዳለ ማለት ነው። ከጉድለታችሁ ግን ብትሰጡ እጥፍ ሆኖ ይመጣላችኋል እንጂ አትከስሩበትም። እና የተወሰነ የተወሰነ ነገር አድርጉ። 100 ብርም ቢሆን ለእነዚህ ልጆች ይጠቅማል። ተግባባ። 100 ብር ተደምሮ ነው አንድ አንሶላ፣ አንድ ፍራሽ፣ አንድ ብርድ ልብስ የሚገዛው እና please የሚያግዝ። እሺ፣ ኢትዮጵያ ጅማ 3000 ብር እኔ እሰጣለሁ ብሎናል። እናመሰግናለን ኢትዮጵያ ጅማ። እንዲሁም በርቱ በርቱ በርቱ። እስቲ ሞቅ ሞቅ እናድርገው። Tap አድርጉ።
ዝምተኛዋ የሀይቋ 3000 ብር ብላለች።
የሀይቋ ዝምተኛዋ thank you እህት አለም እናመሰግናለን። ተባረኪ፣ ፈጣሪ ጨምሮ ይስጣችሁ።
ሪታ 5,000 ብላለች። ሪታ 5,000 ብር ኢንሻላ ብላለች። ሪታ ሰብሪ 5,000 ብር።
እሺ ሪታ 5,000 ብር፣ ሰብሪና
እንዴት ናችሁ ጀማው? የላ ነጋ ነጋ በሉ።